ጌታ ኢየሱስ ራሱ ነው ሌሊት መጥቶ ንስሐ ያስገባኝ። ከዛ በኋላ ግን ያው በአንዳንድ አገልጋዮች ምናምን በቃ ብዙ ነገር ነው የሆነው ህይወቴ ላይ እና በቃ ወጣሁ እና ራሱን ጌታን አኮረፍኩት ማለት ይቻላል። ከዛ በኋላ ተስፋ መቁረጥ ውስጥ እና በጣም በጣም depression ውስጥ ገባሁኝ ማለት ነው። ጠሁበት ከመጀመሪያ ከነበርኩበት ጨለማ ስመጣ የቀመስኩት ኢየሱስ እንትን ብሎኛል አለ፣ ምልክቱ አለ እና መተው አልቻልኩም። ጌታ መተው አልቻልኩም። ስሙን እጠራለሁ። እምጸልየው ራሱ ፈርቼ ነው፣ ሰይጣንን ፈርቼ እንዳልመታ ማለት ነው። እና ብዙ ነገር ነው የሰጠኝ ጌታ። ልጆች አሳዝሎ ነበረ። በስደት ነበርኩኝ። ስመለስ ልጆች አሳዝሎ ነበር ያመጣኝ ወደ አዳማ ስመጣ ማለት ነው። እና እነዛ ልጆች አይኔ እያየ ነው አንድ በአንድ የተገደሉብኝ ማለት ነው። ገብተዋል ልጆች ስለ መንፈሳዊ ልጆች እና ከዛ በኋላ ግን በጣም ጨለማ ውስጥ ነበር የገባው።
እግዚአብሔርን እንዴት ነው art exhibition ላይ የምትጋብዡ ልትለኝ ትችላል። እንዴት ነው የሚጋበዘው? He's gonna come with his glory, literally ከነ መላእኩ ነው የሚመጣው። You will see it.
ሃሌሉያ።
Immediately ማለት ነው። በቃ አየሁት አየሁት። You are my guest, you are ማለት honor የማደርገው ትልቅ የክብር እንግዳ። ከዛ እንትን ማድረግ ጀመርኩኝ፣ edit ማድረግ ጀመርኩኝ። እንትኑ የቀያየርኩት፣ invitation ወረቀቱን ሁሉ ማለት ነው ቀያየርኩት። የክብር እንግዳዬ የገሙኝ አባቴ የኔ የክብር እንግዳዬ በቃ የክብር እንግዳዬ የኔ እንግዳ የሚገኝልኝ ማለት ነው። ይሄንን የሰጠኝና I was just getting ready፣ color ኦቼን ሁሉ በቃ አወጣኋቸው ምናምን። የክብር እንግዳ ይመጣብኛል። September ላይ ለማዘጋጀው የክብር እንግዳ ይመጣብኛል በመላእክት ታጅቦ። ይሄንን የሰጠኝ ራሱ talent ኡን የሰጠኝ፣ I'm telling you, you will see። ይህንን የምትሰሙ ሁሉ September ላይ የማረገውን እንትን you will see ምን አይነት ሊሆን እንደሚችል ማለት ነው። የክብር እንግዳ ይመጣልኛል እና አልዬ ይሄ የሆነው ማየት አልችልም ነበረ፣ ግን ትምህርት እዚህ ጋር እየመጣው እየተቀመጥኩኝ የምማረው ትምህርት እንዲከፍተኝ በቃ ከፈተኝ ውስጤን ማለት ነው። I was so sensitive ማለት ነው። ለሚመጣው እንደዚህ የማየውን ነገር ማየት ቻልኩኝ።
ኢየሱስ ሲመጣ ተጨማሪ ሃይማኖት ሊሰጠን አልመጣም። የሰው ልጅ ያጣው ህይወት እንጂ ሃይማኖት አይደለም። ስለዚህ ኢየሱስ እንደዚህ አለ፣ ህይወት እንደሆነላችሁ መጣው አለ፣ እንድበዛላችሁ። He became abundant life ማለት ህይወት ልሆንላችሁ። ቅድም ናርድዬ ስትናገርን ምናልባት እንዴት ትጋብዣዋለች ትሉኛላችሁ። He said in his word፣ ኢየሱስ እንደዚህ አለ፣ ማንም ሰው እኔ በር አንኳኳለሁ አለ። ማንም ሰው በሩን ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱ ጋር እራት እበላለሁ ያለው ራእይ ላይ ነው። በነገራችን መጥቼ ከእሱ ጋር እራት እበላለሁ። እነሆ በደጅ ቆሜ ምን እላለሁ? አንኳኳለሁ። ማንም ሰው በሩን ቢከፍት ገባለሁ፣ ከእሱ ጋር እራት እበላለሁ ያለው ጌታ። አሁን ሰጪው ማለት ልሳኑን ብቻ ሰጥቶኝ ሁልጊዜ ስለ ልሳን ማውራ ከሆነ፣ ስለ ትንቢት ማውራ ከሆነ፣ ስለ ፈውስ healing ማውራ፣ እነዚህ ነገሮች ላይ ትኩረት ካረግ ሰጪው ጋር disconnect ሆኛለሁ ማለት አላወቅኩትም። ሁለተኛ ስጦታውን ሁልጊዜ የማስበው እሱን ትቼ ሳስብ እሱን disrespect እያደረኩ ነው። ከእንደገና ደግሞ ስጦታውን አይ አያስፈልግም ሰጪው ነው እንጂ ብለህ ደግሞ ስትሳደብ አሁንም ሰጪው የከበረ መሆኑን ዘንግተሃል ማለት ነው። ስጦታውንም አናመልክም፣ ስጦታውንም disrespect አናደርግም። ምክንያቱም የሚሰጠን አካል አምላክ ስለሆነ መከበር ያለበት በዚህ አቅጣጫ እኛ እንለጥጠዋለን። የምንለጥጠው ምንድን ነው? የምን ልሳን ነው? የምን ትንቢት ነው? የምን ፈውስ ነው ብለህ የምትለው ሰጪውን ብታቅ ኖሮ አትለውም። ይሄንን disrespect አታደርግም የእሱን ስጦታ። ምክንያቱም ሰጪው የከበረ እንደዚህ ትላላችሁ አይደለ? እኔ ናርድዬ ብለሽ አታውቅም፣ ባሌ የሰጠኝ ስጦታ ነው ብለሽ ዋጋው እኮ አይደለም አይደል ያስደነገጠሽ፣ ግን ባልሽ የሚወድሽ አይደል honey ብሎ የገዛው ነገር የዋጋው መጠን ሳይሆን የገዛልሽ አካል የከበረ ስለሆነ አንቺ ጋር ስፍራ ስላለው ዝም ብለሽ ለእህትሽ እንኳን አሰጭ። እሺ።
የሆነልኝ ያንተን አገልግሎት መከታተል ከጀመርኩ ጊዜ ጀምሮ ዩቲዩብ ላይ ነው የምከታተለው። እንደገና ጌታን ተቀብያለው ንስሐ ገብቼ ማለት ነው።
አሜን።
10 አመት አካባቢ ሆኖኛል። 10 አመት ሆኖኛል ጌታን አልፎኛል። እንደውም ጌታን ከተቀበልኩኝ ማለት ነው። እና ብዙ ቦታ ሄጃለሁ። ተነሱ የተባሉ አገልጋዮች ጋር ሄጃለሁ። አድሬም አውቃለሁ። አልተጠቀምኩም አልልም፣ እንዳልዋሽ ተጠቅሜያለሁ። ነገር ግን እውነት ለመናገር ያው በእግዚአብሔር ፊት በአንተ አገልግሎት ነው ይሄ ቀንበር የተሰበረልኝ ከላይ ላይ ማለት ነው። እና ጠዋት ላይ ነው በቃ የሚጀምረኝ፣ ድንጋጤ ይገባብኛል ጠዋት ላይ ማለት ነው። እንዲህ ምንድን ነው ምን ሆኜ ነው ብዬ እላለሁ። በሰላም ሀገር ድንጋጤ ይገባብኛል። በቃ ሳዝን እውላለሁ። የሚተወኝ ወይ 7 ሰዓት አካባቢ ነው። በቃ በጣም ሳዝን ተስፋ ስቆርጥ በቃ ምንም አይታየኝም። እና ዩቲዩብ ላይ ነው እንትናን ኤርሚን ታውቀዋለህ? ኤርሚዬን እሱን ገብቼ እሱን አንድ ቀን ሰማሁኝ። ይጭ እያልኩኝ በቃ መንፈሳዊ ነገር ራሱ መስማት አስጠልቶኝ ይጭ እያልኩኝ ነበር ማሳልፈው። እና እሱን ስሰማው የሆነ ውስጤ ዘለለብኝ የሆነ ነገር የእሱን አገልግሎት ስሰማ። ከዛ አንተ ቤት ገባው። ከዛ ኮኪም አለች አንተም አለ። ከዛ በኋላ በቃ የትም አልሄድኩም። በጣም ነበር ያንተን እንትን እምለው ማለት ነው። ከዛ ከትንሽ ጊዜ በኋላ በቃ ተንበርክኬ ንስሐ ገባሁ፣ አልቅሼ ገባሁ ንስሐ እና እያለቀስኩ ጸልይ ነበረ በፊት እሱ ሁሉ ተወስዶብኛል። በቃ ተረት ተረት ሆኖብኝ ነበረ ክርስትና። ከዛ በኋላ ተንበርክኬ በቃ ንስሐ ገባሁ፣ ይቅር በለኝ ከተባለ አልችልም። በቃ አለቅስ ነበር። ያ ሁሉ ጠፍቶብኝ ነበር በቃ። እና እግዚአብሔር ይመስገን አሁን በቃ ደስ እያለኝ በጌታ ሐሴት እያደረግኩ መንፈስ ቅዱስ እየረዳኝ በአንተ አገልግሎት እንደገና ተነስቻለሁ። ይህንን ልመስክር። እግዚአብሔር ዘመንህን ይባርክ፣ ብዛልን። ወንጌሉ በጣም ስለተሸቃቀጠ እውነተኛ የሆነ ፈውስ አጥቼ ነበረ እኔ በራሴ እውነት ወንጌሉ በጣም ስለተሸቃቀጠ ማለት ነው እውነተኛ ፈውስ አጥቼ ነበር። የተጠቀምኩባቸው አገልጋዮች የሉም ማለት አይደለም። ይህንን ስል ግን አንተ ጋ ግን ይሄ እውነት ሳገኘው ነው እውነተኛ የሆነውን ፈውሴን የተቀበልኩትና አሁን አቅሜ በርትቷል። እግዚአብሔር ረድቶኛል። ይህንን ለማለት ነው። ፓስተርዬ ተባረክ፣ ለምልም፣ ከፍ በልልኝ።
እውነትም restore ተደርገሻል። እኔን የሚያህል የ40 ምናምን ዓመት ሽማግሌ ሰውዬ ልቤን ማርከሽ እንደዚህ እንዳዳምጥሽ ካረግሽኝ እውነትም ተመልሰሻል። አንቺ አለማገልገል በጣም በቃ አንቺን ያለ መስማት ሰው አይችልም እንጂ የጠፉትን ምከሪያቸው በአካባቢሽ። እሺ፣ ጌታ ትራንስፖርትሽን ያዘጋጅልሻል። በየቤቱ እያለቀሱ ያሉ ሰዎች አሉ። እሺ፣ እያለቀሱ ያሉ እና mute Mute አድርግ እና እንደዚህ እንደ አንቺ ተሰብረው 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 በየቤቱ የተቀመጡ የጌታ ልጆች አሉ።
ፓስተርዬ።
ውስጣቸው ብዙ አቅም ያለና አሁን ባለሽ በተመለሽበት ልብ ውስጥ ሆነሽ ብትነግሪያቸው ይመለሳሉ። እና to be honest ጌታ ሞገስ ሰጥቶሻል። ትንሽ የቀሩ ነገሮች አሉ። እግዚአብሔር ይጨርሰዋል፣ ይመልስልሻል። እሺ፣ ጌታ deal ሊያደርጋቸው የሚገቡ ነገሮች አሉ። በጣም አሉ። ጌታ ያድሰዋል። እሺ፣ ያድሰዋል። ጌታ ቸር ነው። ጌታ ይመስገን። ጌታ ክብሩን ይውሰድ። ጌታ ቸር ነው። አሜን። እስቲ በዚህ ሀገር ወደ ጌታ ድጋሚ የተመለሳችሁ ሰዎች ጸሎታችሁ ቃል ምስክርነት አለኝ። እሺ፣ ጌታ ይመስገን።
ምስክርነት አለኝ ያለውን ሰው አስገቡ። ጌታ ክብሩን ይውሰድ። ሃሌሉያ። ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ሃሌሉያ። ጌታ ክብሩን ይውሰድ። ክብር ሁሉ ለኢየሱስ ብቻ ይሁን። ክብር ሁሉ ለኢየሱስ ብቻ ይሁን። ሃሌሉያ። አመሰግንሃለሁ፣ አመሰግንሃለሁ። ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። Okay፣ አላገኘኸው request የላኩትን ሰዎች ከታች እንትኑ ላይ አውጥተህ ጌታ ክብሩን ይውሰድ። ጌታ ይመስገን። አሜን አሜን። So ትምህርታችንን እንቀጥላለን። ትምህርታችንን ከመቀጠላችን በፊት ትንሽ review እናደርጋለን። ትላንት ጌታ ድንቅ ጊዜ ሰጥቶን ነበር አደለ? በጣም so powerful። ጸጉ welcome home, welcome home። በብዙ ክብር ስለተመለሽ እግዚአብሔርን እባርካለሁ። ክብር ሁሉ ለኢየሱስ ይሁን። አለሽ? Okay፣ እየነዳች ነው፣ እየነዳች ነው። እንዴት ይቻላል? ሚነዳ መጥቶ አልጠበቅኩም፣ አልጠበቅኩም። ክብርሽ ጌታ ሆኗል። እሰይ፣ አትሰሚም።
ትላንትና እመጣለሁ ብለህ ተጠብቀ ነበር። ምን ነው ቀረ?
ትላንትና I know, I know። ተይ ተይ ተይ። ለማንኛውም በጣም ደስ ብሎኛል። Welcome home.
Thank you, thank you, thank you።
መጥቼ በቃ ስንቴን ምን እንደማደርገው አላውቅም።
ስለዚህ ትመጣለህ ዛሬ ልጠብቅ?
አዎ፣ ዛሬ ግድ ነው። ዛሬ ግድ ነው።
ይሻልሃል። ጌታን ቤተሰብ እንዴት ናችሁ? ሰላም ናችሁ ሆይ? ተመልሻለሁኝ። መንፈሳችሁን በጣም ስካፈል ነበር፣ በብዙ ባይሆንም ግን እግዚአብሔር ይመስገን መልካም ጊዜ እንደነበረ ያው YouTube ም አይ ነበር። እግዚአብሔር ይመስገን፣ ክብሩን ጌታ ይውሰድ። ናሁምዬ የሆነ ጊዜ ጠፍቶ ነበር፣ ተመለሰ። የኔ ልጅ በቃ ኧረ ናሁም ናሁም ስንል በቃ እኔ ግራ ገባኝ እኮ።
Praise God.
ክብሩን ጌታ ይውሰድ። አለሁኝ፣ ታች ሆኜ እሰማለሁኝ። የሚገባ ሰው ካለ ይግባሽ። ተባረኩልኝ። ወዳችኋለሁ።
Amen. ናርድዬ፣ ናርድዬ።
ናርዲ ቆንጆ፣ I know.
Welcome home again.
ወዬ አልዬ፣ ዛሬ ጠዋት ላይ ስልኬን አስሬ እያነሳሁት message ልልክልህ አስሬ እያነሳው ስተው አስሬ እያነሳው ስተው ለምን እንደሆነ ታውቃለህ? በቃ እያለቀስኩ ሁሉ ስለነበረ ተንበርክኬ ነው ማወራህ እና እያነሳው እና በቃ ዛሬ እሄዳለሁ አሊ ጋ ባስገባኝ ባስገባኝ እያልኩኝ ማለት ነው። እንትን live ነበርኩኝ ለ3 ሰዓት ምናምን product ላይ ማለት ነው። ከዛ ልክ አንተ ጋር ጥልቅ ስል ቻው ቻው ብያቸው ነው የወጣሁት ማለት ነው ከ live። ምን ቢሆን ጥሩ ነው? I'm already like, I don't know, like የአንተ live ን ስነካው invite ተደርጊያለሁ ማለት ነው already። ከዛ ጥልቅ ብዬ ዋንዴ ገባሁት። ምንድን ነው መሰለ አልዬ፣ ዛሬ ማለት ነው ስለ መንፈስ ቅዱስ ታስተምር አልነበረ ከዚህ በፊት በጣም በተከታታይ ማለት ነው። የሆነው ልንገር። ከዛ November ላይ የ art exhibition አለኝ ማለት ነው። ከዛ በቃ እሱን ያው እያስተካከልን ያለ ነው። ከዛ ዛሬ ተንበርክኬ እንትን እያልኩ invite አርጊኝ ይለኛል ማለት ነው። I swear። ከዛ ጌታ ሆይ አንተ ትልቅ እንግዳዬ ነህ፣ ትልቅ እንግዳዬ ነህ። አንተ ነህ የመጀመሪያ እንግዳዬ፣ እንግዳዬ አንተ ነህ፣ አንተ ነህ እንግዳዬ። በቃ የሆንኩትን ልነግርህ አልችልም። I'm invite አድርጌሃለሁ ጌታ ሆይ፣ I swear I will show you ምን አድርጌ እንደጻፍኩ ማለት ነው። እንግዳዬ ነህ አንተ፣ እንግዳዬ ነህ።
በቃ መንፈስ ልነግርህ አልችልም። በቃ አንተንቀጠቀጥኩ ሁሉ ልክ የሆነ የመጀመሪያ ጊዜ እንትን ስታደርግ አለ አይደለ? መንፈስ ቅዱስ ስትሞላ የሆነ፣ ቆይ ላሳይክ። መንፈስ ቅዱስ ስትሞላ የሚያደርገው፣ oh my God። እና I swear አሰብኩ። በቃ ለካ አልይ የሚለው ይሄ ነው። ይኸውልህ ከዛ እዚህ ጋር ይኸው ለጠፍኩት።
ናርድዬ አትታይ።
ይኸውልህ ለጠፍኩት እዚህ ጋር ማለት ነው። ይኸውልህ እኔና ቬሮኒካ በምናደርገው የስዕል ኤግዚቢሽን ላይ ትልቁ እንግዳችን፣ የክብር እንግዳችን የሰማይ አምላክ እግዚአብሔር ነው። I swear እዚህ ጋር ማለት ነው። በቃ ምን ልሁን፣ ጌታ ምስክሬ ነው። ወይኔ አልኩ፣ አሰብኩህ። በቃ ያንን እያደረግኩ አሰብኩህ፣ አሰብኩ። በቃ ለካ አልዬ የሚለው ይሄ ነው እና እያልኩት ማለት ነው። ጌታ ለካ አሊ የሚለው ይሄ ነው ለካ ማለት በቃ real ነው ትለን አልነበረ? Real ነው፣ he's real ትል ነበር። He's real። ጌታ ሆይ አንተ ነህ እንግዳ፣ ትልቁ የክብር እንግዳችን። አይስኝን ሁኔታ ይሄ ነው ልልህ አልችልም አልዬ፣ ይሄ ነው ልልህ አልችልም። ሆዴን ልቤን ፈነቀለኝ። በቃ እጄ እግሬ ምኔ ሁለ ነገሬ like the first time Holy Spirit ን ስንቀበል የሚያደርገን የለም የዛ አይነት በቃ ልነግርህ አልችልም። በቃ ተንቀጠቀጥኩ ሁሉ። ለካ he is real, guys, he is real. I need to go to አሊ ጋ አሊን I have to tell him, I have to tell him, በቃ I have to tell him እያልኩኝ ማለት ነው። I'm telling you አልዬ ጋብዥኝ አለኝ። ፕሮግራምሽን ጋብዥኝ፣ ጋብዥኝ፣ ፕሮግራምሽን ጋብዥኝ። እና በቃ I'm so like I'm getting ready ሁሉ ምናምን ማለት ነው። አሁን ትልቅ እንግዳ አለብኝ። እንዴት ነው organize የማደርገው ይህንን art exhibition? በቃ እንዴት ነው organize የማደርገው? I was just picturing it, looking at it. በቃ ጌታ ከነ መልአኩ ነው የሚመጣው። I swear ጌታ ሲመጣ ደግሞ በመላእክት ታጅቦ እኮ ነው የሚመጣው። በቃ ምን አይነት honor፣ ምን አይነት የሆነ፣ oh my God አሊ የምታስተምረን ማለት ነው። ይሄ ትምህርት እዚህ ጋር የሚገባብን የሚፈሰው ነገር ይሄ ውስጣችን የሚገባው ምን እያደረገን እንደሆነ ታውቃለህ? It's እያሳየን ነው የመጣው። አይኖቻችንን እየከፈተው ነው የመጣው ለእንደዚህ አይነት ነገር ማለት ነው። It's so silly አይደለ? It's so እኮ silly ነው የሚመስል መንፈስ ቅዱስ አጠገቤ እንደሆነ በውስጤ አልዬ ማታ ማለት ነው። አባት ሆይ አንተ በውስጤ ካለ የማየው ለአንተ comfortable የሚሰጥ ነገር ማየት እንድችል እንዳለ ቲክቶክ ላይ አነሳኋቸው። Follow ማድረጋቸው የነበሩ celebrity ዎችን ሁሉ no, I don't wanna see them፣ እነሱን አይደለም፣ አንተ የኔ አይኔን የምትጠቀምበት የምታየው እጄን እግሬን በውስጣችሁ አለ መንፈስ ቅዱስ፣ he's real ትለን ነበረ እና I don't know ብቻ ግን thank you አልዬ፣ ጌታን thank you። በቃ humble ነው የሆንኩት። Humble፣ የመጨረሻ humble ማለት ነው። ትሁት ነው የሚያደርገው ጌታ። ጌታ መንፈስ ትሁት ነው የሚያደርገው። ዛሬ ራሱ ቲክቶክ ላይ ማለት ነው ጥያቄ ስጠየቅ I swear በጣም በትዕግስት ማለት ነው አንዱን ጥያቄ 20 ጊዜ ማለት ነው ሲጠይቁኝ ከዚህ በፊት አትሰሙም እንዴ እላቸው ነበረ ማለት ነው። አሁን እየመለስኩ አሁን ግን so humble እየገቡ ሁሉ በቃ ስለ ትዕግስትሽ እናመሰግናለን ሲሉኝ ጌታን ቁጭ ብዬ አለቅሳለሁኝ። ምክንያቱም is Holy Spirit ማለት ነው፣ ጌታ ነው ይህንን ያደረገውና በትምህርት አልይ ቁጭ ብዬ በመማሬ የፈሰሰልኝ ይኸው ውጤት ማለት ነው። ውጤት ጌታ ጋብዥኝ ሲለኝ ሰማሁት። ምክንያቱም አይኔ ስለተከፈተ ማለት ነው። እና አልዬ ተባረክልኝ። ይኸው አሁን ስለ ፊቴ ስለተጨማለቀ ቪዲዮ ላይ አድርጊ እንዳትለኝ እገባለሁ በቪዲዮ፣ አንዴ ልጥረግና እምባዬን ከዛ መለሳለሁ በቪዲዮ። ተባረክልኝ፣ እወድሃለሁ።
Mute አድርጊው ልንገርሽ።
እሺ።
በማገለግለው ጌታ ፊት ልንገራችሁ። Almost 3-4 ቀን ልቤ ውስጥ ትቃጠላለች ማለት ናርዲ እና ማን ይጥራልኝ እያልኩ የሚጠራልኝ ማን ልበልና ናርዲን ጥሩ ቢለማል this morning ልደውልላት ተነሳሁኝ ማለት ነው። እቺ ልጅ ማለት usually 10 ደቂቃ 15 ደቂቃ message ታስቀምጥልኛለች።
ብመልስም ባልመልስም ማለት ነው። እና ልቤ ተቃጠለ ማለት this morning ልክ ናርዶስ የሚል ስም ሳይ ቅልብን ያደረግኳት ማለት ነው። Can imagine ጌታ የጌታ ቀን ነው ይሄ። ናርዲዬ we love you። እንኳን የኢየሱስ ሰካራም ሆንሽልን። ሃሌሉያ። Okay፣ ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ናርዲዬ this is the time፣ divine appointment ነው። ክብር ሁሉ ለኢየሱስ ይሁን። ትላንትና በጣም ላመሰግን ወዳለው በእውነት somebody Grace always በጣም thank you so much። እዚህ ቤት በእውነት በጣም ልቤን ስለነካው ነው። ግሬስዬ thank you so much። ማለት ትላንትና የ17 ወር ምናምን subscribe አድርግ በቀደም እንደዚህ አንበሳ ስጦታ ሰጠች። እኔ ልቤ ስለተነካ ነው። I'm not impressed by gift። እንዴት በጣም kind ሴት ናት። እዚህ ቤት መጣ subscribe የምታደርገው gift የምሰጠው ነገር የእውነት ስለ እንትኑ ስለ ልብሽ እግዚአብሔር የምትነኪውን ሁሉ ይባርክልሽ። ቤትሽን መውጣት መግባትሽን ነፍሴ ደስ ብሏታል በስጦታሽ። በእውነት ነፍሴ ደስ ብሏታል። ቤትሽ ዘመንሽ ሁሉ የተባረከ ይሁን። ተባረኪልኝ። አረ ነው ምለው ነገር በሆነ ልቤ በጣም ተነካ እና ድንገት ነው ያየሁት። I'm not that kind of person፣ ግን ድንገት ነው ያየሁት እና ልቤ ተነካ። እግዚአብሔር ቤትሽን በጌታ በኢየሱስ ስም ይሙላው። ነገርሽ ሁሉ የተነካ ይሆን በጌታ በኢየሱስ ስም። She never ask me እንደዚህ ጸልይልኝ ብላ አታውቅም፣ ግን she's there። በእውነት ስላመንሽበት ነው። ሰው የሚያምንበትን ነው አገልግል ብሎ የሚለው ማለት ነው። ልጸልይልህ አይገባም፣ ግን የጌታ ሩጫ እየሮጥክ ነውና ተባረክ ብሎ የሚባረኩ ሰዎች ልቤን ይነካኛል። በነገራችን ላይ እኔ አንዳንዴ ሰዎች ጋብዘው ጸልይ አልጸልይልህም ብዬ ነው ጥዬ የሚሄደው። ክብር ሁሉ ለኢየሱስ ይሁን እና እግዚአብሔር ዘመንሽን ይባርከው። ለምልሚ፣ ክፉ አይንካሽ፣ ጭንቀት በቤትሽ አይግባ በኢየሱስ ስም። ተባረኪልኝ። እኛስ ሰተን የለ ምናምን የምትለኝ ሰው አላቅልም። በቃ ልቤ ደስ ያለው የእሷን ነው። እሷን ባረክ ያለው ምንም ልረዳ አልችልም። ጌታ ይመስገን። Okay, praise God። ጌታ የተመሰገነ ይሁን። አሜን። ክብር ለኢየሱስ ይሁን። አሜን። ጌታ ቸር ነው። So ትላንትና በጣም powerful የሆነ ቃል በጣም ዮሐንስ ምዕራፍ 8 ላይ we dig it አረ ጌታ በጣም አብርቶልናል። ዮሐንስ 8 ስለዛች ሴት አሜን አሜን። So ጌታ deal እያደረገ ያለው ungodly belief ን ነው deal እያደረገ ያለው እና እግዚአብሔር ቃልን center ያላደረገ እምነቶችን ጌታ እያጠበልን ነው። የመጀመሪያው ቀን ስለ እግዚአብሔር እግዚአብሔርን የምናቀው እግዚአብሔር ቃል እንዳለን አይደለም፣ tradition አበላሽቶናል እያለን ነበረ። The first day. Are you guys with me, right? ከኔ ጋር ነው ያላችሁት። አሜን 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 አሜን። ብሩክዬ thank you for your come። አሜን። ቤትዬ ተባረኪልን። አቅም አጠረኝ ትላለህ ለመናገር መተንፈስ አልቻልኩም ትላለህ። ከዛ praise God. So ungodly belief በጣም የመጀመሪያው ነገር ስለ እግዚአብሔር የምናምነው ነገር በጣም wrong ነው። ስሙ ነው የተቀየረው እንጂ still ስለ እግዚአብሔር የምናምነው ነገር wrong ነው። ያ ደግሞ በህይወታችን ተመስክሯል እያለን ነበር። ስለዚህ የመጀመሪያው እግዚአብሔር ይቅር ይላል የሚለውን ከእናትና ከአባቶቻችን ወይም ደግሞ ካደግንበት environment ነው የቀዳነው፣ ከዛን የወሰድነው። ከዚህ የተነሳ በጣም እምነታችን እግዚአብሔር ጋር ሲመጣ በጣም deceive ሆኗል፣ ተበላሽቷል እያልን ነበረ። ስለዚህ የእግዚአብሔርን character ሊነግረን የሚገባው ያሳደገን ማህበረሰብ ሳይሆን የተማርንበት ትምህርት ቤት ሳይሆን የእግዚአብሔር ቃል ነው እያለን ነበር አለ። እንደውም በጣም ድንቅ ነገር አንስተን ነበር። ዘጸአት ምዕራፍ 33 ላይ እግዚአብሔር ነው ስለ ራሱ መናገር የሚችለው። ምክንያቱም የሰው ልጆች አጠቃላይ ስለ እግዚአብሔር መረጃ አላቸው። ነገር ግን እኛ የምንለየው ከሰው ልጆች በምንድን ነው የሚለየን? ከእርሱ የወጣ መንፈስ ተቀብለናል። ስለ እግዚአብሔር በመረጃ ደረጃ ሳይሆን አምላክ መቅደስ ሆነናል። እኛ we become the temple of the living God።
የእግዚአብሔር መቅደስ ሆነናል። So ለምንድን ነው ይህንን መንፈስ ቅዱስ ስለ እግዚአብሔር ያለውን ነገር የሚያስረዳን? ከሌሎቹ ይልቅ እሱ ራሱ አምላክ ስለሆነ ትክክለኛውን picture ይሰጠናል። መንፈስ ቅዱስ ከመምጣቱ በፊት ግን በደንብ አድርጋችሁ ስሙኝ። መንፈስ ቅዱስ በዚህ ምድር ላይ ወይም ደግሞ ወደ ሰው ልጆች ውስጥ ዳግም በመወለድ ከመግባቱ በፊት ኢየሱስ ክርስቶስ ነው የእግዚአብሔርን ትክክለኛ picture ያሳየን ብለናል። ለምን እነ ሙሴ ስለ እግዚአብሔር ተነግሯቸው ነው እግዚአብሔርን ያወቁት። በዘጸአት ምዕራፍ 3 ላይ ተገለጠለት። ማነ ሲለው ያለና የነበርኩ ነኝ ብሎ ነው ያለው። ለነ አብርሃም ተገልጦላቸው ነው ከሀገር ከዘመድ ካለህበት ተለይ ተብሎ ነው የተነገረው። ሰው እያንዳንዱን ስታዩ በተገለጠላቸው መገለጥ ነው ያወቁት እግዚአብሔርን። ያዕቆብ እንደዚሁ ድንጋይ ተንተርሶ ነው ሰማይ ተከፍቶ ያየው። Are you with me, guys? እግዚአብሔር የማይታይ አምላክ ስለሆነ ለሚታየው ሰው ራሱ ካልፈቀደ መገለጥ አይችልም። ሰው በራሱ መንገድ እግዚአብሔር ማወቅ አይችልም። ለምን? እግዚአብሔር ከዚህ universe ስላይደለ። እችን ደግሜ ልበላት፣ እችን ደግሜ ልበላት። የሰው ልጆች እግዚአብሔር ካልገለጠላቸው በቀር ሊያውቁት የማይችሉበት መንገድ እግዚአብሔር ከዚህ universe ስላይደለ ነው። ሰማይና ምድርን የፈጠረው ከ universe በፊት ስለነበረ ነው እግዚአብሔር። So በዚህ ምድር ላይ ባለ ላብራቶሪ እግዚአብሔርን ማግኘት አንችልም፣ ከዚህ ፍጥረት ስላይደለ። Any religion ኖች የሰው ልጆች የቅንነት ውጤቶች ናቸው፣ deceive ተደርገው። ክርስትና relationship የሆነው የአምላክ መገለጥ ስለሆነ ነው። Somebody say amen. Come on, come on, come on። ለዚህ ነው ቅድም ስነግራችሁ ክርስትና ማለት ጥገኝነት ነው ያልኳችሁ። ለዚህ ነው ጥገኝነት ነው። እስኪ አንዴ ክርስትና ጥገኝነት በሉ በሉ። ክርስትና ጥገኝነት ላይ ነው። Come on, guys፣ ክርስትና ጥገኝነት ነው። Come on በሉት። አሁንም ክርስትና ጥገኝነት ነው። Come on, come on, come on, come on። ምን ማለት ነው? ያላንተ መተንፈስ አልችልም። ያላንተ መብላት አልችልም። ያላንተ መቀጠል አልችልም። ያላንተ exist ማድረግ አልችልም። ያላንተ መሳቅ አልችልም። ያላንተ ተድላ ያየ ማን አለ? ያላንተ የሳቀ ማን አለ? ማን አለ? ክርስትና ጥገኝነት ነው። ኦክሲጅናችን አምላክ ራሱ ነው። የተገኘንበት ከሱ እስትንፋስ ስለሆነ። Religion በቃ deceive እኮ ነው የተደረገ። የሰዎችን ፍላጎት መሙላት እኮ ነው። ለምንድን ነው ሃይማኖቶች አንዱ ከአንዱ የሚበልጠው? የሰው ልጆችን ፍላጎት ባሟላ ቁጥር ነው የሚበልጠው። እዩና ጠይቁ። እስልምና best ነው ይላችኋል። ለምንድን ነው best የሆነው ሲላችሁ፣ አንደኛ አራት ሚስት ይፈቅድልሃል ይላችኋል። ይታያችኋል የሚነግራቸው ነገር ከኔ ጋር ናቸው። ከዛ ሽንት ቤት ስትገባ የምጸልየው ጸሎት አለ። መኪና ውስጥ የምገባው ጸሎት ጸለይ አለ። እና የሚነግሯችሁ ነገር የሰው ልጆችን ክፍተትን የሚሞላ የሚችል የሃይማኖታዊ ስርዓት የሰው ልጆች ሲንቀሳቀሱ መጸለይ ያለባቸው ምናምን ብሎ የሚነግራችሁ እሱ ነው። ክርስትና ግን ጥገኝነት ነው። መኖር አትችልም ያለ እግዚአብሔር ነው እንጂ ሽንት ቤት ስትገባ ምን አይነት ጸሎት ትጸልያለህ አይደለም። You can ያለ እግዚአብሔር አትኖርም። የተፈጠርከው በሱ እስትንፋስ ስለሆነ ክርስትና ጥገኝነት ነው። ያለ እሱ ተድላን ያየ ማን አለ? ያለ እሱ የበላ ማን አለ? የሳቀ ማን አለ? የተገኘነው ከሱ ነው። በእርሱ ሕያዋን ነን፣ እንኖራለን፣ እንንቀሳቀሳለን። በማ? በእርሱ። በማ? በጌታችን ሕይወቱ የሰው ብርሃን በሆነው በክርስቶስ ኢየሱስ። ክርስትና ጥገኝነት ነው። ሃሌሉያ። ሪሊጅኖች የሰዎችን ፍላጎት ለማሟላት የተሰሩ ናቸው። አፈንግጠው ወጥተው ማለት ነው። ይሄ ፍትህ፣ ይሄ ትክክል አይደለም ብለው የሰው ልጆች ከበጎ ሕሊና ያመጡት ስርዓት ነው ሃይማኖት። Are you with me, guys? ቀላል ጋብዘዋለሁ እንዴ ጌታዬ? ቀላል ናና ከኔ ጋር ሁን እለዋለሁ እንዴ? በደንብ ነው እንጂ ምለው። መኪናዬ ውስጥ ቁጭ በልልኝ እለዋለሁ ጌታ። ሃሌሉያ። አብረን እንሂድ እለዋለሁ ጌታ።
ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ቀርቦም ሳለ ጥሩት ተብሎ ተጽፏል። Praise God, praise God፣ ሃሌሉያ። ማንም ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ። God is a God of relationship, guys። የህብረት አምላክ ነው። በሰማይ ኖሮ "I love you" ብሎ አላከልንም። He became human፣ ከሰው ጋር ተደባልቋል። ሰው ሆኗል። እንድንነካው፣ እንድናሸተው፣ still in his spirit አደለ እንዴ? ወደ ጌታ ዘወር ባሉ ጊዜ መጋረጃው ከነሱ ይነሳል እኮ ይላል። አሁንም እኮ ነው ሁለተኛ ቆሮንቶስ ምዕራፍ 3 ላይ ወደ ጌታ ዘወር ሲሉ መጋረጃ ይነሳል ብሎ የጌታ መንፈስ ባለበት በዚያ አርነት አለ። So እኛ የምናመልከው ጌታ በመገኘት ነፃነት የሚሰጥ ነው። እኔ ይሄ ቁርአን እኮ ይዘገንናል በጣም። ግማሽ ክፍሉ ስድብ ነው እንዴ? ለምንድን በዚህ በጣም የተካናችሁት? ደግሞ እኮ እስልምና ለምንድን ነው ራሱ የማይሟገተው እናንተ የምትሟገቱለት? Bible ስታቋጥሉ እኮ እኛ ምንም አላላችሁ። ለነገሩ insecurity ያደባድባል። Okay፣ ለራስ ትችላለህ። Praise God። So ስለዚህ ከዘፍጥረት አንስቶ እግዚአብሔር ተገልጦ እንጂ፣ ስሙኝ አይደል፣ ለአዳም ራሱ እግዚአብሔር መጣ ማታ ማታ አይደለ፣ ከቀኑ አመሻሽ ላይ መጥቶ በድምፁ አይደለ ጌታ ተገለጠለት ለአዳም። So እግዚአብሔር የሆነ ስፍራ የተቀመጠ አይደለም። በ universe ውስጥ እግዚአብሔር የሆነ ቦታ አይደለም ያለው። ከ universe ውጭ ነው እግዚአብሔር። የት ነበረ? እማቅል ጉዳይ መረጃ አልተሰጠንም። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚል ቃል ነው የምታገኙት። የት ሆኖ አላቅም፣ እኔ አላቅም። ጥሩ ነው። ምክንያቱም እኔ የተገኘሁት ከዚህ universe ነው። ስለዚህ ማውራት አልችልም። እኔ የሌለሁበት የተገኘ እንዴት አድርገ ነው አምላክ የለሾች atheist ኦች እግዚአብሔር የለም አለም የሚሉት እኮ ከኪሳቸው አውጥተው ሲያወሩ ነው። እግዚአብሔር ከዚህ universe ካልሆነ ልታወራኝ አትችልም። እሱ ያወራ እንጂ። Okay, this is the only way. Listen to me, guys. So እግዚአብሔር እየተገለጠ ያወራችኋል ማለት ነው። ከዚህ ስላይደለ እየመጣ ያወራችኋል፣ ድምፅ ይሰጣችኋል። ለአብርሃም መጥቶ ውጣ ከሀገርህ ከዘመድህ ብሎ ተገለጠለት። Amen. Somebody say amen. ተገለጠለት፣ ሰማው። የሰማውን ድምፅ ይዞ ወጣ። እነኑ ሁሉም ተገለጠላቸው። ኢየሱስ ግን ተገለጠ አልተገለጠለትም? እሱ አልገባችሁ? አምላክ ስለሆነ ተገለጠ። ለነቢያቶቹ ግን ተገለጠላቸው። ለዚህ ነው ሲመጣ መጽሐፉ ምንድን ነው የሚለው? እግዚአብሔርን ያየው አንድስ እንኳን የለም፣ በእቅፉ ያለው አንድያ ልጁ ተረከው። Amen, amen። ምን ማለት ነው? እነዛ ነቢያቶቹ በጠቅላላ ስለ እግዚአብሔር መረጃ አላቸው። ኢየሱስ ግን ራሱ እግዚአብሔር ነው። አረ የሰው ልጅ የሚያውቀው ሰው ራሱ ብቻ ነው። አምላክን የሚያውቅ አምላክ ብቻ ነው። እዚህ ኢየሱስ አምላክን የገለጠው እሱ አምላክ ስለሆነ ወጥቶ ስለመጣ እሱ አይደለም የሚያፈነዳኝ፣ እኔ እሱ አይደለም የሚያፈነዳኝ። አንደኛ ቆሮንቶስ ምዕራፍ 2 ላይ ስለ እግዚአብሔር ያለውን ነገር ሁሉ እናውቅ ዘንድ ከእሱ የሆነውን መንፈስ ተቀብለናል ይላል። So እኛም ከሌሎቹ የምንለየው በእርሱ ውስጥ የነበረው፣ ሃሌሉያ፣ ከእግዚአብሔር አብ ጋር የሥላሴ አንዱ አካል የሆነው መንፈስ ቅዱስ እኛ ውስጥ ገብቷል። Come on, guys። ስለ እግዚአብሔር እሱ ነው ትክክለኛው መረጃ የሚሰጠኝ። እኛ deceive የሆንነው ungodly belief ውስጥ የገባነው ምንድን ነው? ዘመዶቻችን፣ አክስቶቻችን የነበርንበት ሃይማኖት የሰጠን እውቀት ነው ስለ እግዚአብሔር አሁን ያበላሸን። ስለዚህ አሁን ምንድን ነው የምናደርገው? በአይምሯችን መታደስ እንለወጣለን። ትክክለኛው የእግዚአብሔር እውነት እንዲገባን ማለት። We be deceived, guys። ተታለናል ጎበዝ፣ ጠፍተናል ጎበዝ፣ በጣም ጠፍተናል። በእግዚአብሔር ልብ አድርጉ። መንፈስ ቅዱስ ደግሞ እናንተ ውስጥ ገብቶ ይህንን ነው የሚያበራላችሁ። The scripture፣ መጽሐፍ ቅዱስ። እስቲ አሜን በሉ አንዴ። አሜን፣ ሃሌሉያ። So መንፈስ ቅዱስ መጥቶ ትክክለኛውን ከእሱ ጋር ነው። እሱ እግዚአብሔር ነው መንፈስ ቅዱስ። ሃሌሉያ! የመለኮት አንዱ አካል ነው። እግዚአብሔርን ላቀው አልችልም ያለ መንፈስ ቅዱስ። Come on guys, come on, come on, come on። ኢየሱስ የመጨረሻው ንግግሩን ሲያደርግ ስሙት ያለው መንፈስ ቅዱስን ብቻ ነው። ባሮዛ ስሙት እሱን አለ መንፈስ ቅዱስ። My God, come on guys, come on፣ ስሙት እሱን። በጣም ይገርማችኋል። እንዲህ አለ ጌታችን ሲናገር፣ ከእኔ ወስዶ ይነግራችኋል፣ ወደ እውነት ሁሉ ይመራችኋል። ስሙት እሱን። Holy Spirit, the perfect the will of God። ሃሌሉያ። መንፈስ ቅዱስ የአብን ትክክለኛ ልብ ያሳየናል። መንፈስ ቅዱስ የኢየሱስን መምጣት ትክክለኛውን ፕላን ይሰጠናል። ለምን እንደመጣ ታውቃላችሁ። We minister, we disconnect, that's why we miss the plan of God። በጣም የተለያየ ነው። መንፈስ ቅዱስን የምንሰማበት አሰማም እንደ ኃይል ስለምንጠቀመው። እኔ ስሙኝ፣ እዚህ ውስጥ ያላችሁ ከኔ ጋር የምታገለግሉ በጣም እንድትሰሙኝ እፈልጋለሁ። መንፈስ ቅዱስ የምንፈውስበት ኃይል አይደለም ይላኩ ጋሮስ። መንፈስ ቅዱስ የምንተነብይበት ንግርት አይደለም። መንፈስ ቅዱስ የምናመልከው አምላካችን ነው። አጋንንት የምናስወጣበት ኃይላችን አይደለም መንፈስ ቅዱስ። ሃሌሉያ ሃሌሉያ። መጽሐፍ ቅዱስ የሚያበራልን አስተማሪያችን አይደለም መንፈስ ቅዱስ። የፈጠረንን ለሰማያት ውበትን የሰጠነው። ሃሌሉያ ሃሌሉያ። ስለዚህ ልናስወጣበት አንፈልግም፣ ልንቀደስበት እንጂ፣ ልንኖርለት እንጂ፣ ልንሰግድለት እንጂ፣ ልንገዛለት እንጂ የኃይል መጠቀሚያ አይደለም መንፈስ ቅዱስ። He is God። በ Body of Christ አገልግሎት እንዲህ አይነት cult ትምህርት አናስተምርም። እንደዚህ ነው የምንለው። የተቀበልነው መንፈስ ቅዱስ አንድ ፕሮግራም አለው። ኢየሱስን በሰው ልጆች ሕይወት ውስጥ ማግነን፣ የአብ የሚፈልገውን መልክ ማምጣት። That's the ultimate goal of the Holy Spirit, guys. Praise God። ምንድን ነው መንፈስ ቅዱስ ፕላን ስትሉ አብ የወሰነው ነገር አለ ይላችኋል ሮሜ ላይ። የልጁን መልክ ይመስሉ ዘንድ አስቀድሞ ያወቃቸውን ወስኗልና። በኩር አለ፣ የተሰራ አንድ መልክ አለ። በጌታ አሜን በሏል። አንድ አለ አብ ምጥ የያዘው። መጀመሪያ ወልድ መጣ ወደዚህ ምድር ላይ አብን ሊተርከው። አብን ተረከውና ሲጨርስ የተረኩበት መንገድ በዚህ life style ነው ብሎ አንድ መልክ አሳየ። My God, my God, my God, my God። ይሄ ነው መልክ ያለ። መልክ ማለት character ነው guys። መልክ ማለት character ነው፣ color አይደለም መልክ። So ኢየሱስ ሲመጣ የኖረው አኗኗር የአብን መልክ ነው ያሳየው። He reflection of the living God፣ መልኩን አሳየ። ይሄ ነው አብ የሚፈልገው መልክ። የትኛው መልክ? ፍቅር የሚባለው መልክ እዛ ጋ ነው ያለው። ቸርነት የሚባለው መልክ፣ ቅድስና የሚባለው፣ የዋህነት፣ ፍቅር፣ ገርነት የሚባለው ያ መልክን ኢየሱስ ኖሮታል እና አብ እሱን ነው የሚፈልገዋል። ይህንን መልክ በሰው ልጆች ውስጥ እፈልገዋለሁ አለ እና እንዴት እንኖረው ሲል አንድ እንድሲል የተገባው ኃይለኛ art አለ፣ አርቲስት አለ፣ መንፈስ ቅዱስ ይባላል። እና tattoo አድርጎ በሰው ልጆች ሕይወት ውስጥ በጣም ይቀን እንዲህ ይነቅሰዋል። እስቲ አሜን በሏል። ጌታ ሆይ እወድሃለሁ። እና መንፈስ ቅዱስን ስትሰሙት ሊያስተነብያችሁ አይደለም፣ ሊያሰብካችሁ አይደለም። That's part of አንደኛው part ነው። ማምጣት የሚፈልገው ግን የልጁን መልክ ነው። ያ መልክ ሲመጣ bride ያደርጋታል፣ ቤተክርስቲያንን ሙሽራ ያደርጋታል። የዚያን ጊዜ ነው ኢየሱስን ከሰማይ ከአብ ቀኝ አባቱ የሚለው ሂድና ሙሽራዋ ተዘጋጅታለችና አምጣ። በምን አወቅ አብ አባት ብትሉት መንፈስ ቅዱስ ስራውን ጨርሷል። The work of the Holy Spirit ሙሽሪቷን ለማዘጋጀት ነው።
ስተናል፣ deceive ሆነናል guys። የመንፈስ ቅዱስ ኃይል ሲገለጥ ለሰው ልጆች ፈውስ ብቻ ነው ብላችሁ ከቆማችሁ ስተናል። የሰው ልጆች ከአጋንንት ነፃ መውጣት ነው፣ ስተናል። ያ አይደለም ጎሉ። ነፃ አውጥቶ የሚከትበት ሌላ መንፈስ አለ። አጋንንት ከወጣ በኋላ ሌላ መልክ ያስፈልገናል። ሌላ እውቀት ከወጣ በኋላ ሌላ እውቀት ያስፈልገናል። የመጨረሻው ግቡ አጋንንት ማስወጣት አይደለም። የመጨረሻው ግቡ ፈውስ መፈወስ አይደለም። የመጨረሻው ግቡ መቀባት አይደለም። የልጁን መልክ ማምጣት ነው። እሱ ካልሆነ ከስረናል። ኢየሱስ በአብ ቀኝ እየጠበቀ ያለው አጋንንት ከሰው ልጆች እስኪወጣ አይደለም፣ የእሱን መልክ በቤተ ክርስቲያን እስኪያይ ድረስ። ሃሌ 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 ሃሌሉያ ሃሌሉያ ሃሌሉያ። ለዚህ ነው ኃይል ዶጭ የማይልብን፣ miracle ዶጭ የማይልብን። Come on guys፣ ሃሌሉያ revival ተብሎ ዶጭ የማይልብን ግቡ ገብቶናል። የመንፈስ ቅዱስ በዚህ ምድር ላይ የመኖሩ ግቡ ገብቶናል። መልክ ሊያመጣ ነው። የተወሰነ አብ ምጥ ይዞታል። አንድ የበኩሩ መልክ እነዚህ ልጆች ሁሉ እሱን እስኪመስሉ ድረስ ማን እየተጋን ያለው? መንፈስ ቅዱስ ያንን ለማምጣት ይህንን ነው እኛ እየናፈቀን ያለው። Come on guys፣ ታውቃላችሁ። ለዚህ እኮ ነው በትዕቢት በአጭሩ የምንደፋው፣ መንቀሳቀስን ማንችለው። ትንሽ ጌታ ሲጠቀምብን እንፈነዳለን። አልተጀመረም እኮ ኢዝና ናየ እየሰማኝ ነው፣ እየሰማችሁ ነው ብሩክ guys፣ እየሰማችሁ ነው ያላችሁ። ልንደፋ ገና 1000 ሰው ስለሰማን፣ 900 ሰው ስለሰማን ገና እኮ የመጨረሻው ግቡ መልክ ማምጣት ነው። Follower መሰብሰብ አይደለም። አጥቢያ ቤተ ክርስቲያንን መሙላት አይደለም። That's not the ultimate goal of God, no, at all፣ በፍጹም። ያ ማለት ስቴዲየም መሙላት አይደለም፣ አይደለም። እሱ አይደለም፣ ስቴዲየም መሙላት አይደለም። የአገልጋይ ስኬቱ አገልጋይ follower ማብዛቱ ቤተ ክርስቲያን ውስጥ መሙላቱ አይደለም፣ የልጁን መልክ መምጣቱ ነው። ታውቃላችሁ፣ የመጨረሻ ደስታ እኩል የሚያደርገን ኢየሱስ ሲመጣ እኩል እንሆናለን። We become bride ማለት እኩል እንሆናለን ሁላችን። አሁን ግን ስራችን ይለያያል። እኔ እንደዚህ አስተምራለሁ፣ ናርድዬ በሌላ ትሄዳለች፣ ካሌቤ፣ ሂዊ፣ ማሜ፣ ሁላችን በተለያየ መተን ስንጨርስ እኩል እንሆናለን። እስከዛ ግን wisdom ኡ ይለያያል የምንሰራበት። መንፈስ ቅዱስ ይህንን ለማምጣት ነው በእኛ ውስጥ ያለው። እስኪ የልጁ መልክ ብላችሁ ጻፉ። የልጁ መልክ ዩዳኩረሽ ናርድዬ ይገርምሻል። የልጁ መልክ fake አይደለም። ሃይማኖት fake ነው። እሷን ነው ዛሬ እንበትናታለን። አሜን። የልጁ መልክ ነው ጤነኛ እንትን deceive የተደረገ መልክ አይደለም። ሃይማኖት ያመጣውን መልክ ልንገራችሁ። ለፓስተራችሁ የምትኖሩት አኗኗር ማለት ነው። ፓስተሩ ሲዞር ሲል የምትሰሩት ኃጢአት ያቺ fake መልክ ናት። ተቀድሻለሁ የምትለው ከቤተ ክርስቲያን እንዳትባረር ነው። አገኘኝ። የልጁ መልክ ግን ውጭም ውስጥም ያው ነው። መልክ መልክ እኮ ነው። አሁን እኔ እኮ እንዲህ አይነት ጥቁር ያለ መልክ ይዤ እኔ ብትወደኝም ባትወደኝም አልቀላም እኮ። Society ው ሊቀይረኝ አይችልም። ይልከኝ ማስገፈፍ ግን እችላለሁ። እመመኝ። ከዛ በኋላ እውነተኛው መልክ ይመጣል ከተወሰነ ጊዜ በኋላ። You know what I'm saying? በክርስቶስ ኢየሱስ ስንሰራ ትክክለኛ በእግዚአብሔር ቃል ግን መንፈስ ቅዱስ ሲሰራ የልጁ መልክ ራሱ ነው። ፓስተር ቢያይ ባያይ፣ church ብትሄድ ባትሄድ፣ ማህበረሰቡ ቢተች ባይተች አይቀየርም። ያው ነዋ። ታውቃላችሁ፣ ታቦቱ የተሰራው ከወርቅ ነው። ከምንድን ነው? እሳት አይበላውም ነው መልኩ። ትክክለኛ የኢየሱስ መልክ ማለት እሱ ነው፣ ወርቁ ነው። ታቦቱን intentionally በወርቅ ስራዋል ለብጠው። ለምን ሲለው ሊመጣ ያለው አካል ወርቅ ነው። በምንም አይነት እሳት ተፈትኖ የወጣለት ጥርት ያለ ማንነት ነው ያለው። Fake አይደለም።
የእግዚአብሔርን ትክክለኛ glory የሚሸከመው ትክክለኛ መልክ ነው። Fake አይዘው በወርቅ የተመሰለ ማንነት ነው። የዛ ክብር ውስጥ የእግዚአብሔር መንፈስ አረፈበት። የእግዚአብሔር ክብር ታቦቱ ላይ፣ ምክንያቱም ወርቅ ነዋ፣ ተፈትኖ ያለፈ፣ በምንም ልታጠፉት አትችሉ ያንን ወርቅ። ያ የክርስቶስ መልክ ነው። Are you with me, guys? አሁን የእኛ ስራ ምንድን ነው? መንፈስ ቅዱስን የምንጠቀምበትን መንገድ አይምሯችን መታጠብ አለብን። በነ ፕሮቴስታንቱ ፔንቴኮስታሉም ያበላሸን ነገር አለ። Charismatic ኦችም ያበላሹ ነገር፣ every ያበላሹ ነገር ይሄ ነው ብለው ያስቀመጡልን category። ልክ ለምሳሌ በልሳን ካልተነገራችሁ መንፈስ ቅዱስ አልተሞላችሁ፣ which is so wrong ነው፣ ስህተት ነገኛችሁ። ያስተማሩን ነገር ሁሉ ስሙ የልጁ መልክ ነው። ትክክለኛ የመንፈስ ቅዱስ ሙሌት። በልሳን ላትናገሩ ትችላለች። It's one of the blessing to speak tongue. It's not ultimate goal ኡ አይደለም፣ አይደለም። የእግዚአብሔር የመጨረሻ ultimate goal ኡ የልጁ መልክ ማምጣት ነው። በነገራችን ላይ የልጁ መልክ መጥቶ በልሳን ላትናገር ትችላለህ። ይኸውላችሁ የልጁ መልክ ሳይመጣ ልሳን የሚናገሩ የዲያብሎስ character ያላቸው ሰዎች አሉ። ጨካኞች። በጣም ነው ልሳን የሚናገሩት፣ ትንቢት የሚናገሩት፣ ልባቸው መራራ የሆነ፣ የሰው ልጆችን መኖር የማይፈልጉ ክፉዎች አሉ፣ በልሳን የሚናገሩ። የእኛ ultimate goal በልሳን ማናገርን መናገር አይደለም። We love the Holy Spirit. Whatever የሚሰጠን gift ሁሉ precious ነው። ልሳኖቻችን precious ነው። ማን? እሱ ቅዱሱ አምላክ ስለሰጠን። ትንቢት precious ነው። ለምን? ቅዱሱ አምላክ ስለሰጠን፣ ከኪሳችን ስለማናወጣ። አጋንንት ማስወጣት precious ነው፣ ከሱ የወጣ ስለሆነ የሚሰጠን gift። በነገራችን ላይ መንፈስ ቅዱስ $1 ከሰጠኝ የከበረ ነው፣ እንኳን የከሱ የወጣውን ስጦታ ቀርቶ። አንድ እግዚአብሔር ፊት ነው የምላችሁ። እኔ ብዙ ብር አጥፍቻለሁም ሰጥቻለሁም ተቀብያለሁ። ስሙኝ በደንብ አድርጋችሁ። አንድ ጊዜ ሶማሌ ቤተሰብ ውስጥ ስላደግኩ ምግብ ከበላም በኋላ ሻይ እንጠጣለን እና ገና በጌታ ከወጣው አመቴ ነው እና በተአምር ምግብ ስንበላ ሻይ ይቀርብልናል በሶማሌ ቤት። እና ከስደት ላይ ያለው ወጣት ነኝ፣ 17 ዓመቴ ምናምን ነው። ስሙኝ በደንብ አድርጋችሁ። ሽሮ በላውና ሻይ ካልጠጣው የበላው አይመስለኝም። ከዛ አለቀስኩ። የእውነቴን ነው የምላችሁ። I was young, you know what I'm saying? The innocent guy, I was crying. I say, "Lord, ሻይ ግዛልኝ ጌታ ሆይ" አልኩት። ጌታ ሆይ ሻይ እፈልጋለሁ። እነዚህ አበሻዎች እንጀራ አብልቶኝ ሻይ ከልክለውኛል እና እባክህ ጌታ፣ ቡና ነው የሚያቀርቡት። እኛ ቡና ያድርግና እንዳልል እኛ አናቅም። ከዛ ሻይ ነው የምናውቀው በስኳር የበዛበት። Guess what? ከዛ ሳለቅስ አንድ ሰው መጣና 5 ብር ሰጠኝ። ምን from nowhere አላቀውም። 5 ብር፣ 5 የኢትዮጵያ ብር ነው የምላችሁ። ሰጠኝና ሂድና ሻይ ጠጣ ብሎኝ ሄደ ማለት ነው። በነገራችን ላይ አዲስ ክርስቲያን ስትሆኑ calculate አታደርጉም። እግዚአብሔር ሰጠኝ የሚለው ነው ልባችሁ ላይ የሚገዝፈው። በጣም excited ትሆናላችሁ። እኔ ሰውየው ማን ይሁን፣ ገመዳ ይሁን አብደላ ከድር ይሁን ዘለቀን አያገባኝም። 5 አልቅሼ አልቅሼ ይኸው እስከ ዛሬ ይኸውላችሁ 20 ምናምን ዓመት 5 ብሯን አልረሳኋትም። አልቅሼ ጌታ 5 ብር ሰጠኝ ሻይ ገዛልኝ ብዬ። እመኑኝ ብዙ ነገር ተገዝቶልኝ ያውቃል። የሚወራ አይደለም 5 ብር ግን እስከ ዛሬ ድረስ አልረሳውም። ጌታ ለሻይ 5 ብር ሰጠኝ። ለእኔ precious የሆነው ብሩ አይደለም የሰጠኝ ጌታ ነው። አለቀስኩ። የሆነ ጌታ I need tea ያልኩት፣ በቃ ሻይ ግዛልኝ፣ ምግብ በልቻለሁ ጌታ። You know how he's awesome God. አልረሳውም። ሰውየውን መልኩን አልረሳውም። He's walk and then መጥቶ እንካ ብሎ 5 ብር አልረሳውም ሰጠኝ። ምን ላድርግ ስለው ሻይ ጠጣበት አለኝ። ሻይ ደግሞ የዛኔ 1 ብር ነበረች። Brother፣ ደጋግሜ ነው የጠጣሁበት። 1 ብር ነበረች ሻይ። እድሜ ስንት ነው በል አንተ አታፍርም። እና ደጋግሜ ነው የጠጣሁት። You see, መንፈስ ቅዱስ የሚሰጠን ስጦታዎች የከበሩት የሚሆኑት ሰጪው ንጹሕ ስለሆነ ነው። So አሁን ልሳንን ስታቋሽሽ ሰጪውንም ተመልከት። ትንቢትን ስታቋሽሽ ነው፣ ግን ትንቢት ላይ ከተንጠለጠልክ ሰጪውን አላወክም ማለት ነው። ስለዚህ balance መደረግ አለበት ማለት አሰጭ እርግጠኛ ሆኜ የምነግርሽ የሰጠሽ ቀን ያይና "Honey, what happened? አልወደድሽውም ማለት ነው ወይ?" በጣም ያዝናል። ምክንያቱም የሰጠው ስጦታውን ሳይሆን ልቡን ስለሆነ ስጦታ ውስጥ ልቡ አለ። So disrespect አታድርጉ። እዚህ ውስጥ ያላችሁ የምታነቡ ሰዎች ወይም ደግሞ በጸጋ ስጦታ የተጎዳችሁ ሰዎች don't አታድርገው፣ አታድርገው። ሰጪው የከበረ ነው። ታውቃላችሁ he's master designer እንደሆነ እማ እኮ ነው አምላክ እኮ። Hello, hello፣ በጣም የከበረ ነው። He's genius እኮ ጌታ፣ brilliant እኮ ነው ጌታ። እንዲህ ዓለማትን እኮ የፈጠረ ነው። ስለዚህ ስጦታው perfect እኮ ነው። በጣም perfect ነው ከማንነቱ አንጻር። ቶዮታን ትወደዋለህ አይደል? ቶዮታ መኪና አበሻ የማይወዳል? የሰራው ማን ነው? ጃፓን ነው። እሺ ጃፓንን አልወዳትም ቶዮታን ወዳለሁ። ምን አይነት አይምሮ ነው? So you have to respect, bro። እኔ በጣም ደስ የሚለኝን ነገር እኔ ትንሽዬ ወንጌል ገብታኛለች። ትንሽዬ ስላዳነኝ ማለት ነው። የመንፈስ ቅዱስ ultimate goal የልጁ መልክ ማምጣት እንደሆነ የገባኝ ጊዜ የመጀመሪያው ነገር ከስጦታ ነው አይኔ የተነሳ ኢየሱስ ላይ ትኩረት አድርጎ። አሁን ምን እንደሚያስለቅሰኝ ታውቃላችሁ? በጣም የማለቅሰው በእግዚአብሔር መንግስት ውስጥ መንፈስ ቅዱስ እባክህ ኢየሱስን ግለጥልኝ ብዬ 20 ዓመት ነው የጸለይኩት። I pray 20 years። እንደዚህ የሚያውሉ እንዳለ አጀንዳዎቼ የጸሎት ደብተሮቼን ብታዩ አጠቃላይ የጸሎት ደብተር አለኝ። የሚያስቀውን part ልንገራችሁ። ከጫፍ እስከ ጫፍ ሁለት ጸሎት አርዕስት ነው ያለኝ። የመጀመሪያው ኢየሱስን ግለጥልኝ፣ ሶስተኛ ኢሳያስ 11 የማስተዋል፣ የእውቀት፣ የኃይል፣ የምክር፣ እግዚአብሔርን የመፍራት መንፈስ ያርፍበታል። እሱ እነዚህ ስጠኝ ሰባቱ መንፈስ ኢየሱስን ግለጥልኝ። አራት ነጥብ። ከዚህ ሌላ የጸሎት አርዕስት የለኝ። እሱን ደጋግሜ በጸለይኩ ቁጥር ሌላ ጸሎቶች ዜሮ እየሆኑብኝ መጡ። ምንም ጸሎት ባዶ እየሆነ ከኔ ጋር አሁን ምንድነው አሊ ዳራ የምትሉ ይህንን መንፈስ ቅዱስ እንዳያስተምረን ቃሉ እንዳይዘን አእምሯችን በጣም deceive ሆኗል። Stronghold አለ። እሱን የምንሰብርበት የእግዚአብሔርን ቃል መማር አለብን። Ungodly belief አእምሯችን ውስጥ አለ እያልኳቸው አሁን እንኳን የማወራው አንዳንዶቻችሁ ምን እያወራህ ነው የምትሉ ሰዎች ነው። So what የምትሉ እሱን ነው የምናወጣው። ስለዚህ ትዝ ይላችኋል። መጽሐፉን ያስክ ማለት መጽሐፉ ገባ ማለት አይደለም። ጥቅሱን ጠቀስከው ማለት የጥቅሱ ባለቤት ነህ ማለት አይደለም። ማቴዎስ ምዕራፍ 4 ላይ ሰይጣን ጠቅሷል። ምን ብሎ? ራስን ከዚህ ተራራ ላይ ጣል፣ መላእክቱን ስላንተ ያዛቸዋል ተብሎ ተጽፏል። ኢየሱስ ከጥቅሱ ጋር አልተጣላም፣ ከጠቃሹ ጋር ነው ብያችኋለሁ። ምክንያቱም ልቡ የውሸት አባት ነው፣ ውሸታም ነው፣ ነፍሰ ገዳይ ነው። ስለዚህ ከጥቅሱ ጋር የተጣላ ህይወት አለው። ኢየሱስ wrong ነው ጥቅሱ አላለም። አንተ wrong ነህ፣ ጌታ አምላክን አትፈታተን ተብሎ ተጽፏል። ስለዚህ እኛ የምንለው ጥቅሱ ሲጠቀስ ጥቅሱ ሊል የፈለገውንም እንድትነግረኝ አይደለም፣ የጥቅሱን ህይወት መምጣት አለበት እያለን ያለ ነው። ሁለተኛ ትላንትና ያየነው ነገር አለ። ምንድን ነው ያየነው? ዮሐንስ ምዕራፍ 8 ላይ እሶ I love that። ኢየሱስ አሉት፣ መምህር ሆይ፣ ኢየሱስ አላሉት፣ እኔ ነኝ ያልኩት። መምህር ሆይ ይቺ ሴት ስታመነዝር አግኝተናታል ብለው አሉት። እስቲ አንብበው ናህዬ ዮሐንስ 8። Praise God።
በጌታ በኢየሱስ ስም አነባለሁ። ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ። ተቀምጦም ያስተምራቸው ነበረ። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው፣ መምህር ሆይ፣ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደዚህ ያሉት እንዲወገሩ በሕግ አዘዘን።
ናዬ ድጋሚ አንብበው።
ደግሜ ላንብበው?
አዎ፣ ድጋሚ አንብበው ከልብ።
ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው፣ መምህር ሆይ፣ ይህችን ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን። አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በምድር ላይ በጣቱ ጻፈ። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንዳንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቷ በቀር ማንንም ባላየ ጊዜ፣ አንቺ ሴት እነዛ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድስ እንኳን አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁንም ጀምሮ ደግመሽ ኃጢአትን አትስሪ አላት።
የሚገርም ነው። Mute አድርገው። Praise God። ኢየሱስ ጌታ ነው። የሚገርም ታሪክ ነው አደለ? ኢየሱስ መጥቶ ከደብረ ዘይት ቁጭ ብሎ ማስተማር ጀመረ። እያስተማረ እያለ መጡለት እና ሲመጡለት ሊማሩ አይደለም፣ ሊገሉ ነው። ሊማሩ አልመጡም፣ ሊገሉ ነው የመጡት። ደግሜ እለዋለሁ፣ ሊማሩ አልመጡም፣ ሊገሉ ነው የመጡት። መምህሩ ቁጭ ብሎ እያስተማረ ነው ያለው፣ እያስተማረ ነው ያለው። የሚያስተምረው ትምህርት የህይወት ትምህርት፣ የመንግስቱን መርህ እያስተማረ ነው ያለው። በዚህ ድንቅ አስተማሪ ቁጭ ብሎ ከመማር ያልተለወጠ ልብ ለመግደል ብቻ ነው የሚመጣው። ስሙኝ በደንብ አድርጋችሁ። ኢየሱስ ጋር መጣችሁ ማለት ልባችሁ ካልተለወጠ ልትገሉ ትመጡ ትችላላችሁ። ስለዚህ ሰዎቹ ልባቸው ተለውጦ ሳይሆን ድንጋይ ጥለው ነው የወጡት ከቤት። እዚህ ድንጋይ ጥለው ወጥተው ድንጋይ ማንሳታቸው አይቀርም። ልቡ የተለወጠ ድንጋይ አይደለም የሚጠ በጣም እኮ ነው የሚገርመው። ልባቸው ቢለወጥ ኖሮ የሚሆኑት ነገር ይከርሙ ነበረ በመገኘት ውስጥ። እነዚህ ሰዎች ከወጡ ድንጋይ ይቀይራሉ፣ ልባቸው ስላልተቀየረ። ደግሜ እለዋለሁ፣ ከርመው ቢሆን ኖሮ፣ ቆመው ቢሆን ኖሮ፣ ስሙኝ በደንብ አድርጋችሁ፣ ልባቸው ተቀይሮ ነው የሚወጣው። ልቡ ያልተቀየረ ድንጋይ ነው የሚቀይረው። ይሄኛውን ድንጋይ ያስጥሏቸዋል። ሲወጡ ሌላ ድንጋይ መያዛቸው አይቀርም። ለምን? ለምን? ማቴዎስ ያለንን ነገር እዩ። ለምንድን ነው ሊተው ያልቻሉት? ማቴዎስ ምዕራፍ 12 ቁጥር 33። እነዚህ ሰዎች አይለቁም፣ ገዳዮች ነው የሚሆኑት። ጌታ እግር ስር መገኘት ማለት፣ ጌታ ጋር ተገኘ ማለት ጌታ የሚፈልገውን ነገር ተምረን ለመቀየር እንጂ፣ ልባችንን ልንቀይርበት እንጂ ድንጋይ ልንቀይር አይደለም መቀመጥ ያለብን። ሰውዬ ፈቃደኛ ካልሆነ በጣም መርዛም ነው የሚሆነው።
በደንብ አድርጋችሁ ስሙኝ። ብዙ ሰዎች ኢየሱስ ጋር መጥተው በዛው ልብ ቀጥለዋል። ለዚህ ነው በዘመናቸው ሁሉ ገዳይ የሆኑ የሚኖሩት። ገዳይ ምን ሆነው ወንድምን እህትን ምንገለው። እዩ 12:33 እንደዚህ ይላል፣ ዛፍ ከፍሬዋ ትታወቃለች። ፍሬዋ መልካም አድርጎ ወይም ዛፏን ክፉ ፍሬዋንም ክፉ አያደርጉ። እናንተ የእፉኝት ልጆች ክፉዎች ስትሆኑ መልካም ለመናገር እንዴት ትችላላችሁ? ቁጥር 34 ማለት ነው። በልቡ ሞልቶ ከተረፈው አፍ ይናገራልና። መልካም ሰው ሁሉ ከልቡ መልካም መዝገብ መልካም ነገርን ያወጣል። Wow! ክፉ ሰው ከክፉ መዝገብ ክፉ ነገርን ያወጣል። እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃል የተነሳ ትጸድቃለህ፣ ከቃል የተነሳ ትኮነናለህ። እነዚህ ሰዎች ሊፈውሳቸው የሚችል መምህር ተገኝቷል። ለማንም ሰው የማያዳላ። ሁሌ መምህሩን የሚፈልጉት ፍላጎታቸው ለማርካት ነው እንጂ ፍላጎቱን ለመስማት አይደለም። ይኸውላችሁ በሃይማኖት የተካኑ ናቸው እነዚህ ሰዎች። የሃይማኖት ልብስ አላቸው። ፈሪሳዊ ማለት ሕግ አዋቂዎች ናቸው። ሰዱቃውያን ማለት ደግሞ የመቅደሱ አገልጋዮች ናቸው። ስሙኝ በደንብ አድርጋችሁ። ፈሪሳውያን ሁልጊዜ scripture ን ያውቃሉ። ስለዚህ ኢየሱስን የሚከታተሉት ብዙ ጊዜ እነዚህ ፈሪሳውያን ናቸው። ምክንያቱም መጽሐፉን ስለሚያውቁ፣ የሙሴን መጽሐፍ ስለሚያውቁ እየፈለጉ ምንድን ነው የሚናገረው የሚለውን ነገር ለማወቅ scripture ማወቅ አለባቸው። ከዚህ ለምንድን ነው ፈሪሳውያን ኢየሱስ የሚከተሉት? ምክንያቱም ኢየሱስ ከ scripture ነው የሚያነሳው። ስለዚህ እነሱ ደግሞ ትርጉሙን ያውቃሉ፣ authority ያላቸው scripture ኡን interpret ለማድረግ፣ ለመተርጎም፣ context ኡን ጠብቀው ለማውራት they are brilliant ማለት ነው። Context ኡን ይጠብቃሉ። ስለዚህ any direction ኢየሱስ ሲሄድ ይጠብቁታል። ምን ሊል ነው ብለው፣ ምን ሊል ነው፣ ምን ሊል ነው እያሉ ሁልጊዜ ፈሪሳውያን እየጠበቁ መምህሩን ያስጨንቁታል። Because they are smart, clever, they know the scripture። ያውም ሲጠይቁት ሰድበው አይደለም። በነገራችን ላይ መምህር ሆይ ብለው ነው የሚጠይቁት። They know disrespect አያረጉትም። Intention ግን መርዝ አለ ውስጡ። The intention as a poison። አሁን ካየነው scripture አንጻር እናየዋለን። ለምን ኢየሱስ literally ምን እንዳለ ታውቃላችሁ? ከመልካም ዛፍ መልካም ፍሬ ነው የሚወጣው፣ ከክፉ ዛፍ ክፉ ፍሬ ነው የሚገኘው። ምንድን ነው የሚያስደንቃችሁ ነገር? ከመልካም ልብ አለ ጌታ መልካም ነገር ይወጣል፣ ክፉ ነገር ሊወጣ አይችልም። ከክፉ ልብ መልካም ነገር ሊወጣ አይችልም። Poison ነው። So ጥያቄው ያለው ልብ ላይ ነው። አያችሁ፣ ልብ ላይ ነው ያለው። አሁን ኢየሱስ ጋር ሲመጡ የመጡበትን ዓላማ ትናንትና ነካክቸዋለሁ። ልቀጥለው ዛሬ። መጥተው ኢየሱስን የጠየቁት ትልቁ አጀንዳቸው አንድ ነገር ነው። ምንድን ነው በሉ። መምህር ሆይ፣ እንዴት ሰው በመድኃኒዓለም ድል ያለ ኮንፈረንስ ላይ ቁጭ ብሎ እያስተማረ እንደው በመድኃኒዓለም ምን አይነት እና ቁጭ ብሎ እያስተማረ እኮ ታውቃላችሁ፣ ተኮልኩሎ መማርና መለወጥ ሲገባ ሰው አጀንዳ ይዞ ይዞራል። ይታያችኋል። ጌታ በግ በመገኘት በተገኘበት ተገኘህ ማለት ልትለወጥ ተዘጋጅተሃል ማለት አይደለም። ለውጥ የሚጀምረው ከልብ እንጂ ከእግር አይደለም። ከእግር አይጀምርም። እግራቸው church የወጡ ሁሉ ልባቸው ተዘጋጅቷል ማለት አይደለም። Money miracle ፈልጎ ቢሄድስ አንዳንዱ? Hello? So the intention It's so wrong። አንዳንዱ church ሄዶ ታውቃላችሁ፣ ነብይ እንትና መጥቷል፣ double portion anointing እግሩንና እጅን ጭኖብኝ ልቀበል ነው የሚሄደው ይላቸዋል። Really? እንትና ነብይ እንትና ከኢትዮጵያ መጥቷልና እጁን ከጫነብኝ እንደሱ ተነበ። Really? አገኛችሁ? አንዳንዱ ደግሞ ቁጭ ብሎ መምህር ሲያስተምር ይመረው የተሻለ አስተማሪ ለመሆን ነው። እዚህ እንኳን አሁን ቁጭ ብሎ የሚሰሙ ሰዎች "Yes ሳሊ, you're right, wow" ምናምን ይለኛል። ምን እያለኝ ነው? አዎ እውነትህን ነው፣ እኔ አውቀዋለሁ ምናምን። የሚማር ልብ ግን ሲኖር አፍህም ምላስህም ጭንቅላትንም ትዘጋዋለህ ማለት ነው። የሚማር ሰው አያወራም፣ ይማራል እንጂ። የሚማር ሰው አያወራም። ማያወራው በዚህ ብቻ አይደለም፣ በዚህም አያወራም፣ በዚህም አያወራም። ልትማር ነው የመጣው። መማር ማለት ደግሞ በደንብ አድርጋችሁ ስሙኝ፣ ስለማታውቀው አይደለም። መማር ዲስፕሊን ስለሚያደርግህም ጭምር ነው። Hello, this hard አደ በጣም በጣም hard ነው። I'm telling you guys, መማር በጣም ከባድ ነው። እዚህ ቁጭ ቁጭ ብላችሁ በተለይ እንደኔ አይነቱ ሰነፍ መለፍለፍ የለመደ አንዳንዴ በቀደም ቸርቾች እዚህ ዲሲዎች አካባቢ ቸርቾች ይላሉ። ቁጭ ብዬ አሁን ይሄ ጥቅስ ይጠቀሳል እላለሁ። ቁጭ ብዬ ጌታ አሁን ይሄ ኧረ በስመ አብ ቁጭ ብዬ የተሰማኝ ስሜት ልንገራችሁ። መንፈስ ቅዱስ ራቅ ብሎ ከላይ እንዲህ ብሎ የሚያየኝ ይመስለኛል። ምን አይነት ባዶ ነው ይሱ ቆሞ ሰባኪው አሜን አሜን በሉ ሲል ኧረ አይባልም friend እላለሁ። ተምሬ ሳይሆን ተበላሽቼ ወጣሁ። Attitude ኤ ተበላሽቶ ልቤ ተበላሽቶ ውጥን ግመሎኝ ነው ስወጣ ልቤ ተኮፍሶ you know what I'm saying? ስንት ሰው ይሰማኛል መሰለ ቲክቶክ ላይ አንድ ነገር ባወራ ብዬ ልቤ ሊፈነዳ ደርሶ ቤቴ ስገባ እርቃኔን ያለሁት። ለምንድን ነው የሄድኩት church? ከስሬን የመጣሁት ምክንያቱም I don't have good attitude to learn ማለት ነው። ጌታን እንዳልኩት ጌታ እባክህ የሚማር ልብ ስጠኝ። ሄጄ ለካ መማር እውቀት አይደለም። ለካ ስትቁጭ ስትሉ ዲስፕሊንም ትማራላችሁ። ማዳመጥ የሚባል መስማት። ለካ church የሚሄደው እንት ዲስፕሊንም ልሆን ነው። መስማት mind ኤን ላሰማው። ታውቃላችሁ ብዙዎቻችሁ submission የሚያቀታችሁ ዲስፕሊን ስለሌላችሁ ነው። ስለምትበልጡም ስለማትበልጡም አይደለም። አፍን ዘግተህ ስማ ብዬ የምልህ ዲስፕሊን እንድትሆን እንጂ በጣም ከአንተ ስለማቅ አይደለም። It's not ጌታ ጋር ታውቃላችሁ። ይህ በነገራችን ላይ እነሱ ጥቅስ በመጥቀስ ጥርሳቸውን የነቀሉ ናቸው። ኢየሱስ ገና 3 ዓመት ተኩሉ ነው። Baby teacher ነው። ጥርሳቸውን ነቅለዋል። ምን በማለት? እድሜያቸውን ሁሉ ፍላጎታቸውን በማውራት። ጌታስ 30 ዓመት ዲስፕሊን በማድረግ ራሱን አሳልፏል። እስቲ በጌታ አንዴ አሜን አሜን፣ በጌታ አሜን አሜን አሜን። እስቲ በጌታ አሜን። ጌታ come on, come on guys, አሜን። 30 ዓመት አላወራም ጌታችን። 30 ዓመት እኔ ድንቅ አስተማሪ ነኝ ከአብ የመጣው በቃ ገብቷቸው ከቀኙ ነበርኩኝ እኔ ስመለክ ነበረ ብሎ አውርቶ አያውቅም። መጽሐፉን ይዩት። ለእናቱና ለቤተሰቡ ይታዘዝ ነበር። ምን ይል ነበረ? ለካ መታዘዝ እውቀት ጉዳይ አይደለም። ለካ it's not about intellectual color አይደለም ምናምን። በነገራችን ላይ አልገዛም ስትል የመጀመሪያውን problem insecurity ውስጥ ስላለ ነው። Deceive ተደርገሃል ማለት። ኢየሱስ 30 ዓመት ጸጥ፣ ያው በደመና ከጉም እንጨት አላመጣም፣ እሱን አላየውም። ሄዶ ሊያመጣ ግን ይችላል። ገብቷችኋል? ምለው አናጺ ስለነበረ ከጫካ እንጨት ሊያመጣ ይችላል። ምንም እንጨት አምጥቶ ቆርጦ ወንበር ምናምን ሊሰራ ይችላል። ኢየሱስ he never command angel፣ መልአኮችን አላዘዘም። ትልቁ problem ኣችን አሁን እኛ ምንድን ነው በጣም deceive የተደረግነው በሚያም ሁኔታ ምንድን ነው ካወቅን ሁለት ጥቅስ ካወቅን እኛን ሰውየው እየሰበከ እኔ የምልህ እንትን ረሳት፣ ገላትያን ረሳሃት እና ከሰማይ መልአኮቹ የኔ ባዶ ይላችኋል። ከላይ የኔ ቀፎ አንተ እኮ መራመድ አትችልም ከዚህ በኋላ ይላችኋል። You have so much mess in your mind። ታውቃላችሁ፣ መማር የእውቀት ጉዳይ አይደለም፣ ዲስፕሊን የመሆን ነው፣ submission ነው፣ መሰበር ነው፣ አልችልም ማለት ነው፣ እርዳኝ ማለት ነው። ሃሌሉያ! ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ኢየሱስ 3 ዓመቱ ነው ማስተማር የጀመረው። እነሱ መጽሐፉን interpret በማድረግ ጥርሳቸውን ነቅለዋል። 3 ዓመት፣ 3 ዓመት ነው ጌታ ይውላችሁ። ስሙኝ፣ በመድኃኔዓለም 3 ዓመት ግን ሲያወራ 30 ዓመት ዝም ብሎ ነው። እነሱ 30 ዓመት አውርተዋል። 3 ዓመት ግን ጸጥ ብሎ መማር አቃታቸው። አዩት ካሌቤ እየሰማችሁ እየሰማችሁ ኢየሱስ 30 ዓመት ዝም ብሎ እኮ ነው ማውራት የጀመረው። ስለዚህ የሚያወራው እኮ ብዙ አለ። ታዝቧል። Community ው ትምህርታቸውን ገምግመዋል። ሄዶ በመቅደስ ያያቸው ነበር በ12 ዓመቱ። ጌታ he was there፣ ሰርግ ቤት ይገኝ ነበር። የ community ሰው ነው ኢየሱስ። የ community ሰው ነው። የትም ሰርግ ቤት ታገኙታላችሁ፣ እቁብ ቤት ታገኙታላችሁ፣ እድር፣ የትም ቦታ ላይ አያካብድም፣ ይገኛል ጌታ። One of ዮሐንስ እኮ አውቆ ነው ሰርግ ላይ ተገኘ ያለ፣ miracle ኡን ብቻ ለማሳየት አይደለም፣ አይደለም። He is so human፣ ሰው ነው ጌታ። በነገራችን ላይ community ው ላይ እንትን ባይታወቅ ኖሮ ለሰርግ አይጠራም ነበር። እንትና ጨፊት የለውም፣ ኧረ ምናምን ፊት ነው። እኔን የእግዚአብሔር ሰው፣ እኔን የእግዚአብሔር ሰው ይታያል። ማውራት እንጂ መስማት ስለማትችል ሰው ቤት መገኘት አትችልም። የለማ እንዴት ኬት ታመጣዋለህ? ኢየሱስ 30 ዓመት ዝም ብሏል። 3 ዓመት ነው ያወራው። እነሱ 30 ዓመት ነው ያወሩት። በ3 ዓመት ውስጥ ሊሰሙ አልቻሉም። ምክንያቱም ማውራት adapt ያደርግሃል። በጣም ነው adapt የሚያደርግ መደመጥ። እስቲ አዳምጥ የተባልክ ቀን ጉድ ነው የሚፈላው። እስቲ እዩ፣ አንዳንድ ሰው በጣም የሚለፈልፉ ሰዎች በተቻላቸው መጠን ሀሳባቸውን ለማጸደቅ ነው የሚያወሩት። ሀሳባቸውን ከነካ ያልቅልሃል። ልመጣላችሁ እኮ ነው። በጣም በደንብ አድርጋችሁ ስሙኝ። ይህንን ነው ሰብረን የምንለቀው ከህይወታችን። ከዛ ኢየሱስ በሚገርም ሁኔታ ቁጭ ብሎ ሲያስተምር ሊጠይቁት መጡ። ብው እንዳለ ሶማሌ ማለት ነው። እንጂ መምህራዊ ቁጭ ብላ አትማርም። ከመማር እኮ መልስ ሁላ ሊመጣ ይችላል። ከመማር ከመጠየቅ እኮ መልስ አይመጣም። ብዙ ጊዜ በመድኃኒዓለም ስሙኝ፣ ከመጠየቅ መልስ አይመጣም፣ ከመማር ነው የሚመጣው። ከመጠየቅ ሌላ ጥያቄ ይፈጠርብሃል። ብዙዎቻችን confused የሆነው ጠያቂ ስለሆን እኮ ነው። አይ ጠያቂ ብቻ ስለሆንን ነው confusion ውስጥ የገባነው። ተማሪ ተምሮ ነው የሚወጣው። ኢየሱስ ለዚህ እኮ ነው፣ በደንብ አድርጋችሁ ስሙኝ፣ ተከተሉኝ እንጂ ተቀደሱ አላለም። በመከተል ስለምትቀደስ ከኔ ጋር ናቸው። ያልተከተልከው ልትቀደስ አትችልም። ኢየሱስ አላል ተቀደሱ አላል፣ ተከተሉኝ። Are you with me guys? ተከተሉኝ አለ ጌታ። በጣም እኮ ነው የሚገርመው። Most of us የመማር ልብ ስለሌለን እኮ ነው ጥያቄ በጥያቄ ህይወታችን የተሞላው። እዚሁ 99% ጠያቂዎች ነን። Confusion ኑ ስላለን ነው። የሚማሩ ሰዎች ጥያቄ የላቸውም። ምክንያቱም ነገሮች በመጠየቅ እንደማይመለሱ ያውቃሉ፣ በመማር እንጂ። ስለዚህ ልባቸው ሁሌ ለመማር ያዘጋጃሉ ማለት ነው። No, no, no፣ አልጠይቅም፣ እስኪ ጸጥ ልበል። በተማርክ ቁጥር ያልገባ ይገባል። በተከተልክ ቁጥር የመምህሩ life style ኦች መልስ ይሆናሉ። ለዚህ ነው መንፈሳዊ ዓለም ላይ መረጋጋት ይለውጣል የምልህ። በጣም ነው የሚለውጠን። እና ኢየሱስ ቆሞ እያስተማረ መጥቶ ማለት ነው። እና መጥቶ መምህር ሆይ፣ አቤት፣ ጥያቄ አለን፣ ጥያቄ አለን፣ ጥያቄ አለን አለው። ጥያቄ የማያልቅባቸው ምክንያቱም ሁላቸው መልስ የፈለጉት ለጥያቄያቸው ሳይሆን ለፍላጎታቸው ነው። ደግሜ እለዋለሁ፣ ደግሜ እለዋለሁ፣ ደግሜ እለዋለሁ፣ ደግሜ እለዋለሁ። መልስ የፈለጉት ለጥያቄያቸው አይደለም፣ ለፍላጎታቸው ነው። የሚፈልጉት ካልተመለሰ ጥያቄው ይቀጥላል። ልድገመው። እንደዛ አይመስላችሁም? የእኛ ችግር ፍላጎታችን እንዲመለስልን እንጂ የሚፈልገውን እንዲመስማትም አንፈልግም፣ በፍጹም አንፈልግም። የሚያሳርፈን እኮ ትክክለኛ የሚፈልገው መመለስ ነው። ሁልጊዜ እየተከታተልነው ጌታን የምንጠይቀውን ነገር ተመልክቷቸው ፍላጎት ሲመልስልን ጌታ እሱ መቻልኩ ነው የምንለው። እና መጥተው ጥያቄ ሊጠይቁት ፈለጉ። መልስ የማይፈልጉ ጠያቂዎች፣ ልድገመው፣ መልስ የማይፈልጉ ጠያቂዎች ሊጠይቁ መጡ። መምህር አሉት፣ እቺ ሴት ስታመነዝር አግኝተናታል። ሙሴ እንደነዚህ ያሉትን ውገራቸው፣ ግደላቸው ይላል። አንተ ምን ትላለህ? በጣም ቅን ይመስላሉ ጥያቄያቸው። የተበላሸ ልብ ሁልጊዜ deceive ማድረግ አቅም አለው። እዚህ ላይ ነው መስራት ያለብን። እኔ መግደል የምፈልገው ጥያቄ የሚያመነጨውን ልቤን ነው፣ አንደበቴን አይደለም። አየህ፣ የሚያመነጨው እዚህ ጋር ነው የመጣው። ሰዎቹ መልስ አይደለም የሚፈልጉት የልባቸው መቀየር እንጂ። ስለዚህ ማቴዎስ ላይ ጌታችን ብሏል፣ ከክፉ ልብ መልካም ነገር ሊወጣ አይችልም፣ አይችልም። ከመልካም ልብ ክፉ ነገር ሊወጣ አይችልም። እዚህ መሰራት ያለበት የት ላይ ነው? እዚህ ላይ ነው። ስለዚህ ለዚህ አይደለም ለጠየከው ጥያቄ መልስ። ምክንያቱም የጠየከው ጥያቄ ከተበላሸ ልብ ስለሆነ መልስ አትፈልግም። ከኔ ጋር ናችሁ? ከተበላሸ ልብ የጠየቀው ጥያቄ አንተ ልብ ለውጥ እንጂ የሚያስፈልገ መልስ አይደለም። ብዙዎቻችን እየተደከመን ያለነው ለጥያቄዎቻችን መልስ እንጂ ለልባችን ለውጥ አይደለም። ልባችን እስካልተለወጠ ድረስ ክፉ ጥያቄ መጠየቁ አይቀርም፣ አይቀርም፣ አይቀርም። ዛሬ የተመለሰልህ ጥያቄ ነገ ራሱም ደግመህ ልጠይቅ ትችላለህ። ያነጫነጫል፣ እረፍት ይነሳል፣ ነፍስህ ይጮሃል። ያንን ጥያቄ ካልተመለሰልኝ ብለህ የፈለግከው መልስ አይደለም፣ ፍላጎቱ መሙላት ስለሆነ እንደዛ አይደለም እያንከራተተን ያለው guys ከኔ ጋር ናቸው። እና ለሙሴ እንደዚች ያለችዋን ሴት አሉት፣ እንደዚች ያለችዋን ሴት ተወግረህ ትሙት ብለዋል ብሎታል። እና አንተ ምን ትላለህ? ትላንትና ስናገር ከነበራችሁ በደንብ አድርጋችሁ ስሙኝ። ኢየሱስን አጣብቅኝ ውስጥ ነው የከተቱት። አንደኛ የሙሴን ሕግ አይቀበልም፣ ሕግን ሽሯል ብለው ሊወግሩት ነው የመጡት እነዚህ ሰዎች ከህዝቡ ልብ ውስጥ ነቅለው ሊያወጡት። ይታያቸዋል። Intention መልስ አይደለም የፈለጉት፣ ክፉ ልብ ስላላቸው ኢየሱስን ከህዝቡ ልብ ውስጥ ነቅሎ ማውጣት ነው ፍላጎታቸው። ለዚህ ነው እዚህ ጋር ካልተቀየረ ጥያቄዎቻችን መርዝ አላቸው። አንዳንድ ሰዎች አይታቸዋል። ከትላንት ምስል ነበር ጌታ ይመስገን ሃሌሉያ እግዚአብሔር እንደተናገረኝ ትላንትና ሲል ልቡ ላይ መራራ መርዝ ይዞ አፉ ላይ እግዚአብሔር ያወያል። በኢየሱስ ስም እንዲህ አይነት deceives ከእግዚአብሔር ሕዝብ ላይ የተነቀለ ይሁን። በኢየሱስ ስም የተመታ ይሁን። ሞገስ ይጡ በእናንተ ፊት። እግዚአብሔር ሆይ ሞገስ አሳጣቸው። Deceive ሊያደርጉ በስምህ ክፉ ትንቢትን የሚናገሩ ትውልድን ከክርስቶስ ልብ ውስጥ የሚያወጡ እግዚአብሔር ሆይ በኢየሱስ ስም የተገፈፈ ይሁን። In the mighty name of Jesus I declare. እና እግዚአብሔር ተናግሮናል አሉ ማለት ነው። ይኸው ቃሉ ይላል እና ብለው ሲያመጡለት ኢየሱስ የመጀመሪያው ነገር ከህዝቡ ልብ ውስጥ ሊያስወጡት ከሙሴ ጋር ሊያጋጩት ነው፣ ከህጉ ጋር። ሁለተኛውን ነገር ልንገራችሁ። ሁለተኛ አዎ ትወገር ብሎ ካለ ደግሞ በደንብ አድርጋችሁ ስሙ። ሮማውያን የሞት ፍርድ መፍረድ የሚችሉት እነሱ ብቻ ናቸው። አይሁዳውያን መፍረድ አይችሉም። ስለዚህ ትወገር ካለ በሮም ወታደሮች ሊያስገድሉት ነው፣ እስር ቤት ውስጥ ሊያስገቡት ነው። አትወገር ካለ ደግሞ የሙሴን ሕግ አትቀበልም፣ ሕግ ይሽራሃል ሊሉት ነው። እዚህ ኢየሱስን አጣብቂኝ ውስጥ ነው የከተቱት። እዚህ ጋር ነው ምርጥ መልስ ያለው። ይኸውላችሁ የመጀመሪያው ነገር relax ስታደርጉ ቅጮ ነው የምትሉት።